ድሬቲዩብ ሚዲያ በጥቅምት 6 2011 በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። እና አቶ በረከት ስምኦን ሊከሰሱ ነው። በሙስናና ብልሹ አሰራር የተጠረጠሩ የጥረት ኮርፖሬት ኩባንያ አመራሮች ሊከሰሱ ነው ተብሏል። በተቋሙ ውስጥ ብልሹ አሰራር የፈጸሙ አካላትን ለሕግ ለማቅረብ የኦዲትና የመረጃ ማሰባሰብ ስራ ተጠናቋል ሲሉ አቶ ንጉሱ ጥላሁን የአማራ ክልል የመንግስት ኮሚኒኬሽን ኃላፊ በፌስቡክ ገጻቸው ጽፈዋል። በተቋሙ ውስጥ ከፍተኛ የሆነ የአሰራር ግድፈት ሲፈጸምበት የቆየ በመሆኑ የባከነ ሀብትና የከሰሩ ኩባንያዎች እንዳሉ ተለይተዋል ብለዋል። ኮርፖሬቱ በበላይነት የሚያስተዳድራቸው ከ20 ኩባንያዎችና ፕሮጀክቶች በላይ ቢኖሩም በውስጣቸው በነበረው ብልሹ አሰራር ምክንያት ውጤታማ እንዳልነበሩ በግልጽ ታውቋል። ተቋሙን በአዲስ ለማደራጀት ከጥረት ዋና መስሪያ ቤት ጀምሮ በሁሉም ኩባንያዎችና ፕሮጀክቶች ላይ አዳዲስ አሰራሮችን ለመዘርጋት የሪፎርም ስራና የሰለጠነ የሰው ኃይል የማደራጀት ስራ ተጀምሯል። ጥረት የክልሉን ህዝቦች ተጠቃሚነት ማረጋገጥ የሚያስችሉ በቴክኖሎጂ ፈጠራ፣ በስራ ዕድል ፈጠራ፣ በማህበራዊ አገልግሎትና በትራንስፎርሜሽን ትግበራ ላይ በቀጣይ ትኩረት ሰጥቶ ይሰራል። ጥረት ኮርፖሬት በስሩ 26 በስራ ላይ ያሉና በሂደት ላይ የሚገኙ ፕሮጀክቶች ያሉት ግዙፍ ተቋም ነው። የቀድሞ ብአዴን የአሁኑ የአማራ ዲሞክራሲያዊ ፓርቲ አዴፓ ማዕከላዊ ኮሚቴ ጥረት ኮርፖሬትን አስመልክቶ ልዩ ልዩ ውሳኔዎች ማስተላለፉ ይታወሳል። በጥረት ውስጥ በታየ ሙስናና ብልሹ አሰራር ከተጠረጠሩ ከፍተኛ አመራሮች መካከል አቶ በረከት ስምኦንና አቶ ታደሰ ጥንቅሹ ከማዕከላዊ ኮሚቴ አባልነታቸውና ከኮርፖሬሽኑ አመራርነታቸው መሰናበታቸው ይታወሳል።